በረከት አሰፋ ይባላል። የትምህርት ደረጃ ደግሞ አሁን በዚህ ዓመት 2017 የ12ኛ ክፍል ተፈታኝ ነው። በኢንሳ Talent Center ውስጥ ለ2 ዓመት ያክል ቆይቻለሁ። በ Talent Center ውስጥ ቆይታዬ ደግሞ የተለያዩ automation system ኦችን ሰርቻለሁ። በዋናነት smart automation system ሰርቼ የተለያዩ IoT device ኦችን integrate በማድረግ ያው smart city ን ወደፊትም ለመገንባት የሚጠቅሙ ከሆኑ የ software product ኦች ውስጥ ኢንሳ ውስጥ ሆኜ መስራት ችያለሁ ማለት ነው። ኢንሳ Talent Center ከወጣሁኝ በኋላ በዚህ በኮተቤ STEM Center ውስጥ የተለያዩ የማሰልጠን እድሎችን አግኝቼ ነበረ። ተማሪዎችን እንደኔ interest ያላቸውን ተማሪዎች በሮቦቲክስ እና በኤሌክትሮኒክስ ላይ በማሰልጠን ለአንድ ዓመት ተኩል ያክል እዚህ ቆይቻለሁ ማለት ነው። ኮተቤ STEM Center ውስጥ የሰሯቸው የተለያዩ ፕሮጀክቶች አሉኝ። ከነሱ በዋናነት የተለያዩ award ኦችን ያሸነፉና በዋናነት mention መደረግ አለባቸው ብዬ ማስባቸው በመጀመሪያ አዳፕታ ሮቦት ናት። አዳፕታ ሮቦት በኢትዮጵያ ከ37 ፕሮጀክቶች ጋር ተወዳድራ በኢትዮጵያ አንደኛ ወጥታ ሀገር አቀፍ ኢትዮጵያን ወክላ በቱርክ ሀገር በተካሄደው World Robotics Olympiad ላይ 2024 ማለት ነው እዛ ተወዳድራ አሸንፋለች ማለት ነው። ሌላኛው robotic arm ነው ወይም robotic hand የምንለው። በዋናነት ይህን ሮቦት የሰራንበት ምክንያት በኢትዮጵያ ውስጥ የራሳችን የሆነ robotic system ኦችን develop ማድረግ ስለምንፈልግ ነው። በዋናነት ደግሞ humanoid robot ን ኢትዮጵያ ውስጥ develop በማድረግ ነው። በዋናነት አሁን አፍሪካ ውስጥ የተለያዩ humanoid ሮቦቶች አይገኙም። በውጭ ሀገሮች ግን የተለያዩ ሰዎች፣ የተለያዩ company ዎች develop እያደረጓቸው ይገኛል። እኛ ደግሞ እንደ company የኢትዮጵያን በ robotics፣ በ humanoid robotics፣ በማንኛውም ሮቦቲክሶች ላይ ኢትዮጵያን ወደፊት ለማስቀደም ከ robotic hand ተነስተናል ማለት ነው። ወደፊት ደግሞ full humanoid robot ሰርተን እናሳያለን ብለን እናስባለን። በቅርቡ ደግሞ የሰራሁት አዲስ ፕሮጀክት አለ። ይህ ፕሮጀክት iCare AI ይባላል። iCare AI በዋናነት ስራው ምንድን ነው? የተለያዩ ህጻናት ከህጻናት ጀምሮ እስከ ተለያዩ አዋቂ ሰዎች ድረስ የአይን በሽታ ይከሰታል ኢትዮጵያ ውስጥ። ኢትዮጵያ ደግሞ ከአፍሪካ በዋናነት የምትጠቀሰው በአይን በሽታ የምትጠቀስ ሀገር ናት። ይህን ችግር ለመፍታት ደግሞ አሁን አዲስ በመጣው ቴክኖሎጂ artificial intelligence በመጠቀም ለምን solve አላደርግም በሚል ተነሳሁኝ ማለት ነው። እና ምንድን ነው የሚያደርገው በዋናነት system ኡ የስልክን ካሜራ በመጠቀም የ patient ኦችን አይን directly ፎቶ በማንሳት ከዛ በኋላ artificial intelligence ኡ analysis አድርጎ predict ያደርጋል ማለት ነው። የተለያዩ በሽታዎች ደግሞ detect ማድረግ ይችላል። በዋናነት glaucoma፣ cataract እና diabetic retinopathy የሚባሉ በሽታዎችን detect ማድረግ ይችላል ማለት ነው። ይህን system develop ያደረኩት በዚህ ዓመት ነው። ከተለያዩ የ medical center ኦች ጋር communicate አድርጌያለሁ። በምሳሌነት ሚኒሊክ አጠቃላይ የሕክምና ሆስፒታል ጋር የአይን care ፕሮጀክቴን አሳይቻቸው በጣም እንደወደዱትና እነሱ system ላይ apply ቢደረግ ኋላ ቀር የሆነውን የአይን ዶክተሮች የሚፈጥርባቸውን ጫና ይቀንሳል ማለት ነው። እዚህ ጋር አንድ ዶክተር የሚሰራው ማንኛውም analysis እዚህ ጋር የሚያይበት ነው። የአይኖቹን ፎቶዎች እዚህ ጋር ያስገባል። የ left እና የ right image ኦችን ካስገባ በኋላ AI ዩ analysis ይሰራለታል ማለት ነው። እንዲሁም ደግሞ analysis ከመስራት ባሻገር ልክ ማንኛውም የ medical center የ patient ን data እንደሚወስደው ሁሉ፣ ID እንደሚሰጠው፣ age ኡን የተለያዩ እንደሚሰጠው ሁሉ ሁሉንም data system ኡ ይወስዳል ማለት ነው። ከዛ በኋላ ይህን feed ካደረገ በኋላ ልክ ማንኛውም ዶክተሮች እንደለመዱት print አድርጎ ማውጣት ይችላል ማለት ነው። ይሄኛውን system ወደ ተግባር ለማግባት በዋናነት ከተለያዩ ድርጅቶች ጋር እንትን እያልኩኝ ነው እና ደግሞ ከኮተቤ ዩኒቨርሲቲም ጋር ተነጋግሬ እነሱም support እንደሚያደርጉኝ ቃል ገብተዋል ማለት ነው። እንዲሁም የተለያዩ ከሚንት ጋር communication በመፍጠር ይሄኛውን directly ይሄኛውን system analysis እንደሚሰራ እንዲያረጋግጡና ከዛ በኋላ ወደ product መግባት የሚችል ስራ ነው ማለት ነው። በተለያዩ medical ዶክተሮች test አድርገውት በጣም እንደወደዱት feedback ተቀብያለሁ። ለዛ በትክክል ችግር መፍታት የሚችል product ነው ማለት ነው። ወደፊት እቅዴ የምንሰራቸው topic ኦች ወይም ደግሞ ልንፈታቸው የምናስባቸው ችግሮች ምንድን ናቸው? በዋናነት በኢትዮጵያ ላይ በ health፣ በ agriculture እና በ manufacturing ያሉ ክፍተቶችን መሙላት እንፈልጋለን ማለት ነው።